ክርስቲያኖች ሆይ ድንዛዜ ውስጥ ናችሁ፣ እንቅልፍ ውስጥ ናችሁ። መዳናችሁ ግን ወደ እናንተ ቀርቧል። ከመንፈሳዊ እንቅልፍ ልትነቁ ይገባል፣ ልትነሱ ይገባል እያለ የሚነግራቸው በሮም ላሉት ቅዱሳን፣ በተመሳሳይ መልኩ ዛሬ ዓለም ባለችው የክርስቶስ ቤተ ክርስቲያንን በምንመለከትበት ጊዜ የክርስቶስ ኢየሱስ ቤተ ክርስቲያን እንቅልፍ ውስጥ ናት ያለችው። ክርስቲያኖች እንቅልፍ ውስጥ ናቸው ያሉት። ምልክቱ ምንድን ነው ብትሉኝ፣ ሐዋርያ ጳውሎስ ያስቀመጣቸው እነዚህ ምልክቶች ዛሬም በክርስቲያኖች ሕይወት ውስጥ ሲሆኑ እንመለከታለን። እንደዚህ ነው የሚለው፣ በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። በዚህ ስፍራ ሐዋርያው እንደዚህ ያለ፣ ዘፈኞች ሆናችኋል። ለዘፈን ራሳችሁን አሳልፈው ሰጥታችኋል። ዛሬ የስንቱ ወጣት ሞባይል ቢፈተሽ ስንት ዘፈን እንደሚገኝበት እግዚአብሔር ይወቅ። ንቁ! ከእንቅልፍ የምትነሱበት ዘመን ነው። ለስካር ራሳችሁን፣ ለዘፈን ራሳችሁን፣ ለመዳራት፣ ለፍትወት፣ ለዝሙት፣ ለቅናት፣ ለክርክር ይህን ስጋ አሳልፋችሁ የምትሰጡበት ዘመን አይደለም። ስጋችሁን መንፈስ ቅዱስ ይፈልገዋል። አንደኛ ቆሮንቶስ ምዕራፍ 6፣ ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖር መንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። መጽሐፍ ቅዱስ በዚህ ስጋ የፈለግነውን ነገር እንድናደርግ አይፈቅድም። በቃ ተስፋችንን እንቁረጥ። ስለዚህ በዚህ ዘመን ያለነው ክርስቲያኖች በመጀመሪያ ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንደሆነ፣ የኢየሱስ ክርስቶስ መምጫ በዘመናችን ላይ ምልክቶች እየተፈጸሙ ስለሆነ ልንነቃ ይገባል። ቅድም እንደነገርኳችሁ እኔ እኮ ሟች ነኝ፣ ስለዚህ እንደ ክርስቲያን ልኑር ብሎ የሚያስብ ሰው ሁሌ ንቁ ነው። ጌታ እኮ ዳግም ተመልሶ ይመጣል ብሎ የሚያስብ ክርስቲያን ንቁ ነው። Any time እኮ እኔ ወደ ጌታ ሊሄድ ይችላል፣ የእድሜን ቁጥር አልነገረኝም ብሎ የሚያስብ ሰው ምን እየሰራው ነው የሚያገኘኝ ብሎ ያስባል። እንዴት እየሆንኩ ነው የሚያገኘኝ ሲመጣ? ምን እያረኩ ነው የሚያገኘኝ ሲመጣ? ሁሌ ይዘጋጃል። ስለዚህ በዚህ አቅጣጫ ኢየሱስ ክርስቶስ ዳግም ሊመጣ እንደሚችል፣ ባላሰብንበት ሰዓት ሊመጣ እንደሚችል፣ ቤዛችን በደጅ እንደሆነ፣ ቀኑ እንደቀረበ፣ ሐዋርያው እንደዚህ ይላል፣ ሊነጋ ቀርቧል፣ ቀኑ ቀርቧል፣ ሌሊቱ እያለፈ ነው። ብርሃናችን የሆነው ኢየሱስ እየመጣ ነው፣ በደጅ ነው ያለው፣ ሊገለጥ ነው። ከእንቅልፋችሁ ንቁ። ይሄ በመኝታ የምንተኛው እንቅልፍ ሳይሆን ከመንፈሳዊ ድንዛዜ ውጡ። ወገኖቼ፣ ዛሬ እዚህ የተገኛችሁት ይህን መልእክት የምትሰሙት ምን አይነት ህይወት ውስጥ ነው ያላችሁ? አንቀላፍታችሁ ነው ያለው? ተኝታችሁ ነው ያለው? መንፈሳዊ እንቅልፍ አለ በህይወታችሁ? መንፈሳዊ ድንዛዜ አለ በህይወታችሁ? እኔ እንጃ ይኖር ይሆን እንዳትሉ፣ መንፈሳዊ ድንዛዜ ምልክት አለ። ልክ የጌታ ኢየሱስ ምጽአት ምልክት እንዳለው፣ ልክ በመንፈስ ስንመላለስ የመንፈስ ፍሬ እንደሚገለጥብን፣ እንቅልፍ ውስጥ ካለን፣ መንፈሳዊ ድንዛዜ ውስጥ ካለን፣ ከእግዚአብሔር ቃል ርቀን ከሆነ ምልክት አለ። ምልክቱ በጥቂቱ ሐዋርያ ጳውሎስ ያስቀመጠው ነው። ዘፈን አለ በሕይወታችሁ፣ ክርክር አለ፣ ቅናት አለ፣ ዝሙት አለ፣ መዳራት አለ፣ ውሸት አለ፣ ማጭበርበር አለ፣ እግዚአብሔርን ያለማሰብ አለ በሕይወታችሁ። እነዚህ ነገሮች ገዝቷችሁ ከሆነ ልትነቁ ይገባል። ወደ እግዚአብሔር ቃል ልንመለስ ይገባል። ጳውሎስ እንዲነቁ እንደ ማሳሰቢያ የሚሰጣቸው ሌሊቱ እያለፈ ነው። ያ ማለት የዚህ የዓለም የጨለማ ገዢ ምን እየሆነ ነው? እያበቃለት ነው። የጌታን ምጽአት ያላስተዋልንባት የሮጥንባት እቺ ምድር ልታልፍ ነው፣ ልትጠፋ ነው። ታውቃላችሁ፣ ምድር ትጠፋለች። መጽሐፍ ቅዱስ እንደዚህ ይላል፣ በዚያ ቀን የነበረችው ሰማይና ምድር ተጠቅልለው ከፊቱ ይሸሻሉ፣ ስፍራም አልተገኘላቸውም። ያ ማለት ይጠፋሉ ማለት እንደ ጨርቅ ተጠቅልለው ይጠፋሉ። ስፍራ የለም፣ ማስቀመጫ የለም። እግዚአብሔር ማስቀመጫ የለውም ለዚህ ሰማይና ምድር። አዲስ ሰማይና ምድር ሆነ ይላል። ዘላለም የምንኖርበት ሰማይና ምድር ሆነ ይላል። ዘላለም የምንኖርበት ሰማይና ምድር ከፊታችን አለ። ቁጥር 4፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችን ነው። Really ከእግዚአብሔር ተወልደሃል፣ ዓለምን ታሸንፋል። የምታሸንፍበት ዘር አንተ ውስጥ አለ። ጸጋ፣ ጸሎታ። ስትሳሳት በንስሐ ትመለሳል። ደግመህ ያንን ኃጢአት ላለማድረግ ትቃትታል። እግዚአብሔርን ቃል ታነባል። ከእግዚአብሔር ጋር ትጣበቃል። እግዚአብሔርን ፍቃድ ትመልሳል። ፊልጵስዩስ 4 ከ12 እስከ ይህን ስል ስለ ጉድለት አልልም። የምኖርበት ኑሮ ይበቃኛል ማለቱን ተምሬያለሁ። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንም አውቃለሁ። መራብን መብዛትንም መጉደልንም ተምሬያለሁ። ኃይልን በሚሰጥ ክርስቶስ ሁሉን ይችላል። ኃይልን በሚሰጠኝ በክርስቶስ መብዛትንም አውቃለሁ፣ መጉደልንም አውቃለሁ፣ መክበርንም አውቃለሁ፣ መዋረድንም አውቃለሁ አለ። ለእሱ እንድንኖርለት ኃይልን በሚሰጠን በክርስቶስ ይቻላል። ውሸታም በሆነችው ፍጻሜዋ በደረሰው ምድር ላይ በቅድስና መኖር በክርስቶስ ኃይል ይቻላል። አንድ የመጨረሻ ሚስጥር ልንገራችሁ። በክርስቶስ ኃይል እችላለሁ የሚል ሰው ወደ ጸሎት ነው የሚሮጠው። ኃይሉ ያለው ጸሎት ጋር ነው። በክርስቶስ ኃይል እችላለሁ የሚል ሰው ወደ እግዚአብሔር ቃል ነው የሚሮጠው። ኃይል ያለው ቃል ውስጥ ነው። በክርስቶስ ኃይል እችላለሁ የሚል ሰው ወደ እግዚአብሔር ቤት ነው።